ይስጥልኝ፣ እንደምን ቆያችሁን የተወደዳችሁ አድማጮቻችን። ለተሰኞ መስከረም 9 ቀን 2015 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን ትኩረት አድርጎ ከሀገራቱ የወጡ ዘገባዎች፣ የተጻፉ ጽሁፎች ላይ በሰፊው ዳሰሳ የሚያደርግ ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በመላው ዓለም እንደመጣለን። ልታደምጡና ልትከታተሉን ትችላላችሁ። እንዲሁም ደግሞ በዩቲዩብ፣ በፌስቡክና በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ሌሎች ፕሮግራሞቻችንንም ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ደግሞ አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ሁሉ ሰላም?
አለን አለን።
እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰንና ወደ መጀመሪያው እናልፋለን።
አመሰግናለሁ። እንግዲህ ዛሬም ያው እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች አሉ። እነዚህ መረጃዎች በኢትዮጵያ ህዳሴ ግድብ ዙሪያ የተጻፉ ናቸው። በእርግጥ ዛሬ ለየት ባለ ሁኔታ የሱዳንን የውስጥ ጉዳይ የተመለከቱ አንዳንድ መረጃዎችም አሉ። ያው ለረጅም ጊዜ በሱዳን የውስጥ ጉዳይ ላይ በርካታ መረጃዎችን ወደ አድማጮቻችን ስናደርስ እንደነበረ ይታወቃል። የሱዳንን የውስጥ ጉዳይ መመልከት ለኛ መጠነ ሰፊ ወይም ደግሞ ፈርጀ ብዙ የሆነ ጠቀሜታ አለው። ምክንያቱም የሱዳን ጉዳይ እኛ አፍንጫችን ስር ያለ ጉዳይ ስለሆነ የሱዳን ሰላም የኛ ሰላም ነው፣ የኛ ሰላም የሱዳን ሰላም ነው። በእርግጥ ይሄንን በትክክል ለሚረዳው አካል ማለቴ ነው። ስለዚህ እዛ አካባቢ ያለውን አጠቃላይ ሁኔታም ዛሬ የምንመለከት ነው የሚሆን ማለት ነው። እንግዲህ ከኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በኋላ ግብጽና ሱዳን አካባቢ ያሉ መረጃዎች አሁንም በሰፊው ስለ ኢትዮጵያ ህዳሴ ግድብ እየጻፉ ያለበት ሁኔታ ነው ያለው። ግብጾች በሁሉም አቅጣጫ በዲፕሎማሲውም፣ በሚዲያውም፣ በፖለቲካውም መስክ በኢትዮጵያ ላይ ዓለም አቀፍ ጫና በሚያርፍበት ሁኔታ ላይ ብዙ ስራዎችን እየሰሩ ነው። አሁንም ስራዎቻቸውን አላቋረጡም። በአንድ በኩል እነሱ የድርድር ያቋርጣሉ፣ በሌላ በኩል ደግሞ ድርድሩ ለምን ተቋረጠ የሚል ሌላ ለቅሶ ደግሞ ከወደ ግብጽ ይሰማል። አሁን ዛሬ ይዣቸው ከመጣኋቸው መረጃዎች መካከል ከዚህ ከድርድሩ ጋር በተያያዘ ግብጾች ድርድሩ መቋረጡ ጥሩ አይደለም፣ የዓለም አቀፉ ማህበረሰብንም አላስደሰትም የሚል አዲስ ነገር ይዘው መጥተዋል። ይሄ እንግዲህ በድርድሩ መቋረጥ ማን ነው ምክንያት የሆነው የሚለውን ጉዳይ ስናነሳና ከድርድሩ ጋር በተያያዘ ቢቋረጥስ ኢትዮጵያ ናት ወይ ተጠያቂ የምትሆነው? ምክንያቱም ኢትዮጵያ ተደራዳሪ እንጂ አደራዳሪ አለመሆኗ በደንብ ይታወቃል። ኢትዮጵያ ባለ ጉዳይ ናት። ስለዚህ ሁል ጊዜ ድርድር በተቋረጠ ጊዜና ስለ ድርድር በሚነሳ ጊዜ ሁል ጊዜ ግብጾች በኢትዮጵያ ላይ ጫናውን ለማሳረፍ የሚያደርጉት ሙከራ ባለፈው ዓመትም ከዛ በፊት በነበረው ዓመትም ሲቀጥል ነበር። አሁንም በአዲስ መንገድ ይዘውት የመጡ ነው የሚመስለው። ሌላው ዶክተር አባስ ሸራቂ እንግዲህ ያው ሁሌም የምናውቃቸው ሰው ናቸው። የኢትዮጵያ ህዳሴ ግድብ ከተጀመረበት ከ2011 ጀምሮ በፌስቡክ ገጻቸው አንድ የኛ የህዝብ ግንኙነት ኃላፊ እስከሚመስሉ ድረስ በፌስቡክ ገጻቸውም በሚዲያም በየቀኑ ስለ ኢትዮጵያ ህዳሴ ግድብ የሚጽፉት ነገር አለ። በርከት ያሉ የግብጽ ሚዲያዎችም እንደዚሁ እሳቸውን እንደ ትልቅ ምሁር በመቁጠር የተለያዩ ጥያቄዎችን እያነሱላቸው ይጠየቃሉ፣ ይመልሳሉ። ግን የሚገርመው ነገር እሳቸው ከተናገሩት እስከ ዛሬ ድረስ አንድም ነገር እውነት የለውም። ስለዚህ እኛ ሁል ጊዜ እንደምንለው ዶክተር አባስ ሸራቂ የግብጽ ባለውለታ ሳይሆኑ የኛ ባለውለታ ናቸው ማለት ይቻላል። ምክንያቱም ብዙ ነገሮችን ግብጾች ተዘናግተው እንዲያዩዋቸው፣ ቀለል አድርገው እንዲያዩዋቸው በማየት በማድረግ በኩል ለእኛ ትልቅ ስራ ሰርተውልናል እውነት ለመናገር። ምክንያቱም እሳቸው እንደሚሉት አካብደው ቢሆን ኑሮ የተናገሩት የኢትዮጵያ ህዳሴ ግድብ ኢትዮጵያ ችላ ትገነባዋለች፣ ቀላል ግድብ አይደለም፣ ከባድ ነው፣ ከወዲሁ ልጠነቀቅ ይገባል የሚል ነገር ተናግሮ ቢሆን ኑሮ ብዙ ውጣ ውረዶች ሊገጥሙን ይችሉ ነበር የሚል ግምት ነው ያለኝ። ነገር ግን እንግዲህ እሳቸው በምን ዓላማና በምን አቅጣጫ እንደሆነ ባይታወቅም ስለ ኢትዮጵያ ህዳሴ ግድብ ሁልጊዜ የሚሰጡት መረጃ የተሳሳተ ነው። ዶክተር አባስ ሸራቂ አሁንም ከአልፈጅር ጋዜጣ ጋር በጣም ረጅም ሰፊ ቃለ ምልልስ አድርገዋል። እንደ ትልቅ ምሁር ተቆጥረው ተደውሎላቸው ጥያቄዎች በርከት ያሉ ጥያቄዎች ተነስተውላቸው የተለያዩ ነገሮችን ተናግረዋልና ከዚህ ከውሃ መሸጥ ጋር በተያያዘ ኢትዮጵያ ውሃ ልትሸጥልን ትፈልጋለች፣ ነገር ግን እኛ ውሃ ከኢትዮጵያ አንገዛም ምናምን የሚሉ፣ የኢትዮጵያ ህዳሴ ግድብ 74 ቢሊዮን ሜትር ኩብ ውሃ ያዘ ማለት ከባድ ነው ይላሉ። በሌላ በኩል ደግሞ ከዚህ ከሱዳን ጋር በተያያዘ የሚነሳላቸው ጥያቄም አለ። ወታደራዊ እርምጃም እንደ አማራጭ መወሰድ አለበት የሚልም ሀሳብ እያነሱ ነው፣ በአዲስ መንገድ ማለት ነው። እንግዲህ እሳቸው ብዙ የተምታታባቸውና ግራ የተጋቡ ሰው ሆኖ ነው የተመለከትናቸው። ምክንያቱም ራሳቸው ያሉትን ዛሬ የሰጡትን መረጃ ነገ እሳቸው ይጥሱታል፣ ወይም ደግሞ ሌላ ተቃራኒ ነገር ነገ ያመጣሉ። አሁን ያሉትን በሌላ አንቀጽ ደግሞ ሽረውት ነው የምናገኛቸውና ይሄ ጉዳይ ብዙ ጊዜ እኛ እንዲያውም የሚያሳዝኑን የግብጽ ጋዜጠኞች ናቸው። ምክንያቱም እንዴት መስቀለኛ ጥያቄ አይጠየቁም? ትናንት እንዲህ ብለው ነበረ፣ ዛሬ ደግሞ ይሄን እያሉ ነው የሚለው ነገር ለምንድን ነው የማይጠይቁ የሚለው ነገር እንግዲህ ብዙ ጊዜ የምናነሳቸው ጥያቄዎች ናቸው። ወደ ሱዳን የውስጥ ጉዳይ ስንመጣ እንግዲህ የሱዳን ጉዳይ በተለይ ደግሞ በሞሐመድ ሀምዳን ደቅሎ ወይም ደግሞ ሐሚደቲ በምክትላቸው ማለት ነው፣ የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት በሆኑት በሐሚደቲና በአልቡርሃን መካከል ያለው ልዩነት በጣም እየሰፋ የመጣ መሆኑን ነው የሚያሳየው። ብዙ ሰዎች እንግዲህ በተለይ ደግሞ እዚህ በሱዳን መከላከያ ጦር ላይ ያሉት አንዳንድ ሹማምንቶች የፈጥኖ ደራሽ ሰራዊት ከመከላከያ ሰራዊት ከሱዳን ጋር መቀላቀል አለበት፣ የሚያደርጋቸው overact ኦች፣ የሚያሳያቸው ነገሮች በሙሉ ለሱዳን አይበጅም የሚሉ አንዳንድ ነገሮችም እያነሱ ስለሆነ ከዛ ጋር ተያይዞ እንግዲህ ልክ ባለፈው ዓመት የነበረው አይነት እንትን ውጥረት አሁንም ሱዳን አካባቢ እየታየ ነው ማለት ነው። እንግዲህ የሱዳን የውስጥ ጉዳይ ወዴት ሊያመራ ይችላል የሚለው እንመለከታለን። ሌላው የአንድ የሱዳን ባለስልጣንም እንደዚሁ ከተባበሩት መንግስታት ድርጅት ጋር ሱዳን ያለውን አለመግባባት ወይም ውጥረት በግልጽ ያሳዩበት፣ እንዲያውም የተወካዩ መባረር አለባቸው እስከ ማለትም የደረሱበት መግለጫ ትናንትና ተመልክቻለሁ። ስለዚህ ሱዳን አካባቢ ብዙ ውጥንቅጥ ነገሮች አሉ ማለት ነው። እንግዲህ ምንም እንኳን እኛም በዓለም አቀፉ በተለይ ደግሞ በተባበሩት መንግስታት ድርጅት አማካኝነት በአሜሪካና በአንዳንድ ምዕራቡ ያለ በኩል እየደረሰብን ያለ ጫና አለ፣ ኢትዮጵያ እንድትንበረከክላቸው የነሱ ተላላኪ ለሆነው ለህወሀት ብዙ እድሎች እንዲፈጠሩለት እዚህ ሀገር ዳግም ወደ ስልጣን እንዲመጣ እና እነሱ የበላይ ሆነው እንዲሆኑ፣ ከዛ በኋላ እነሱ ወደ ስልጣን ከመጡላቸው ደግሞ ኢትዮጵያን እንደፈለጉ ለማድረግና አሻንጉሊት ለማድረግ እንደሚሰሩ ሁሉ ሱዳንም ውስጥ በሱዳን የውስጥ ጉዳይ ላይ ጣልቃ እየገቡ አስቸግረዋቸዋል። ይህንን እኛም understand እናደርጋቸዋለን፣ እንረዳቸዋለን። ምንም እንኳን አሁን በሱዳንና በኢትዮጵያ መካከል የድንበር ግጭቶች ምክንያት ቁርሾ ቢኖርም፣ አለመግባባት ቢኖርም፣ ግን እንዲህ እንዲህ አይነት ነገሮች ላይ በጋራ መስራት የሚቻልበት ሁኔታ ላይ አብሮ መስራት ተገቢ ነው እላለሁኝ። ለማንኛውም እንግዲህ እንደነዚህ አይነት ነገሮች አሉ። ግን ደግሞ ከዚህ ከአረብ ሊግ ጋር በተያያዘም አረብ ሊግ ስብሰባ ሊያደርግ መሆኑን ሰምቻለሁ። አልቡርሃን ተጠርተዋል፣ ሀሚደቲ አልተጠሩም። ሌላው የአረብ ሊግ እንግዲህ ስብሰባ በሚያደርግበት ጊዜ ከዚህ በፊት የለመድናቸውን ጫናዎች በኢትዮጵያ ላይ ለማድረግ ይሞክር ይሆን ወይስ ምንድን ነው የሚለው ነገርና ኢትዮጵያ እዚህ አረብ ሊግ ላይ ተወካይ ኖሯት ቢሆን ኖሮ፣ የአረብ ሀገር ሊግ እንሁን እያልኩ ሳይሆን፣ ለምሳሌ ኤርትራ በአረብ ሊግ ላይ የራሷ ተወካይ አላት፣ ታዛቢ አላት። ስለዚህ ስለ ኤርትራ የሚነገሩ ነገሮችን ቁጭ ብሎ የሚያደምጥ ወኪል አላት ማለት ነው ኤርትራ። እንግዲህ ኤርትራ ትናንት ከኛ አብራክ ስር የነበረች ሀገር ተገንጥላ የራሷን እንዲህ አይነት መብት ለማስከበር እየሰራች ባለበት ሁኔታ ላይ ኢትዮጵያስ የራሷ ተወካይ የማይኖራት ለምንድን ነው? ታዛቢ የማይኖራት ለምንድን ነው? ታዛቢ ማለት ሌላ ምንም ማለት አይደለም በነገራችን ላይ። ምክንያቱም አሁን ለምሳሌ ምዕራባውያን ስንመለከት አፍሪካ ህብረት ላይ የራሳቸው ታዛቢዎች አሏቸው። ስለዚህ እኛም ደግሞ አረብ ሊግ ላይ የራሳችን ታዛቢ ቢኖረን ኖሮ ይህን ያህል ጫና ይኖረን ነበር ወይ የሚለው ነገር አለ። አንዳንድ ኢትዮጵያውያን እንዲያው የእኛ ዜጎች ማለት ነው የአረብ ሊግ ላይ የእኛ ታዛቢ ይኑር ብለን ሀሳብ ስናቀርብ ኢትዮጵያን አረብ ልታረጓት ነው ወይ ብለው የሚያነሱ ሰዎች አሉ። ይሄ ተገቢ አይደለም። ታዛቢ ማለት ሌላ ነገር ነው፣ አባል መሆን ሌላ ነገር ነው። ስለዚህ እንግዲህ ዛሬ ወደ ስድስት የሚጠጉ ርዕሰ ጉዳዮችን እናነሳለን። ቅድም እንዳልኩሽ ከዚህ ከድርድሩ መቋረጥ ጋር የተነሳ ጉዳይ አለ። ይሄንን እንመለከታለን። ሌላው የህዳሴውን ግድብ የሙሌት ስራ የሚጠናቀቀው በ4 ዓመት ነው እያሉ አባስ ሸራቂ የነገሩን ነገር አለ። እንግዲህ እንደምታስታውሽው የኛ የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ኃይሉ ባለፈው በተናገሩት መሰረት የኢትዮጵያ ህዳሴ ግድብ በ2 ዓመት ውስጥ ሙሉ ለሙሉ ይጠናቀቃል ብለው መግለጫ ሰጥተው ነበር። እሳቸው ደግሞ በ4 ዓመት ነው የሚጠናቀቅ እያሉን ነው። ስለዚህ አሁንም እያዘናጉልን ነው ማለት ነው። ጥሩ ስራ ነው እየሰሩ ያሉት። ሌላው ከዚህ ከአረብ ሊግ ስብሰባ ጋር በተያያዘ አልቡርሃን መጋበዛቸውን የተመለከተ መረጃም አለ። ሌሎች ሌሎች መረጃዎችም አሉ ማለት ነው። እንግዲህ አድማጮቻችን እስከ ጠዋቱ 3 ሰዓት ድረስ አብረውን ከቆዩ እነዚህንና ሌሎች መረጃዎችን ወደ እነሱ የምናደርሰን የሚሆነው ሀያ።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እናልፋለን። በህዳሴው ግድብ ፋይል ላይ ሲደረግ የነበረው ድርድር መቋረጡን የዓለም አቀፍ ማህበረሰብን አሳስቧል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ ናቸው የተናገሩት።
አዎ፣ በህዳሴው ግድብ ፋይል ላይ ሲደረግ የነበረው ድርድር መቋረጡ የዓለም አቀፍ ማህበረሰቡን አሳስቧል ነው እያሉ ያሉት ግብጾች። ይህንን ያሉት የግብጽ የውጭ ጉዳይ ሚኒስትር ቃል አቀባይ ናቸው። ለአልበዋባ የተባለው ለግብጽ ጋዜጣ ነው ይህን የተናገሩ። September 11 2022 ላይ የተሰራ ዜና ነው። ምንድን ነው የሚለው? የውጭ ጉዳይ ሚኒስትር ይፋዊ ቃል አቀባይ አምባሳደር አህመድ አቡ ዘይድ እንደተናገሩት ከሆነ የተባበሩት መንግስታት ድርጅት በህዳሴው ግድብ ጉዳይ ላይ የሚሳተፉ አካላትን ከቴክኒካልና ከፖለቲካ አንጻር አጠቃላይ ስምምነት ላይ እንዲደርሱ ለመርዳት ፍላጎት እንዳለው አረጋግጠዋል ነው የሚለው። የሶስቱን ሀገራት ማለትም የግብፅን፣ የሱዳንንና የኢትዮጵያን ብሔራዊ ጥቅም በማስከበር የግብፅን የውሃ መብት ያስከብራል ሲሉም ተናግረዋል ነው የሚለው። አምባሳደር አህመድ አቡ ዘይድ አክለውም የህዳሴውን ግድብ አለመግባባት ችግር ለመፍታት የድርድር ሂደት መቋረጡን ከመገናኛ ብዙኃን ጋር በስልክ ባደረጉት ቃለ ምልልስ የህዳሴው ግድብ ሶስተኛው ዙር ሙሌት አዝማሚያ የሁሉንም ዓለም አቀፍ ስምምነቶች በግልጽ መጣስ እንደሆነ በመጥቀስ የድርድሩ መስተጓጎል ሁኔታ መከሰቱ ዓለም አቀፉ ማህበረሰብ እጅጉን አሳስቦታል ብለዋል ነው የሚለው። አምባሳደር አህመድ አቡ ዘይድ የተባበሩት መንግስታት ድርጅት ዋና ጸሐፊ መልእክተኛ በግብጽ የሚያደርጉት ጉብኝት ጠቃሚና ቀጣይ ባለው ምክክር ማዕቀፍ ውስጥ የሚገኝና የተባበሩት መንግስታት ድርጅት ግብፅን ለማየት ካለው ፍላጎትና በዚህ ውስጥ ያለው ሁኔታ በማድነቅ ላይ መሆኑን ጠቁመዋል ነው የሚለው። የአፍሪካ ቀንድ ጸጥታና ደህንነትም ከግብጽ ብሔራዊ ደህንነት ጋር የተቆራኘ መሆኑን አስረድተዋቸዋል ነው የሚለው ማለት ነው መረጃው። እንግዲህ ባለፈው በነበረን የሚዲያ ዳሰሳ ፕሮግራም ላይ፣ ባለፈው ሳምንት ላይ ማለት ነው፣ የተባበሩት መንግስታት ድርጅት የዋና ጸሐፊ የሆነችው ወደ ሀና ትባላለች ይመስለኛል ስሟ፣ ሀና ቲቲ የምትባል ወደ ግብጽ አምርታ እንደነበረና እዛም ከደረሱ በኋላ በአፍሪካ ቀንድ የሰላምና የጸጥታ ጉዳዮች ላይ ከግብጽ ጋር መምከራቸውን ተመልክተን ነበረ። ይሄ ደግሞ ተገቢ አይደለም ብለን ተችተነዋል። ምክንያቱም የአፍሪካ ቀንድ ጉዳይ ለአፍሪካ ቀንድ ሀገራት እንጂ በሌሎች ሀገር በኩል በስማ በለው ወይ ደግሞ በሶስተኛ ወገን የሚደረግ ውይይት ጠቀሜታ የለውም፣ አይፈይድም የሚል ትችት ስንሰነዝር እንደነበረ ይታወቃልና ግን ምንድነው ዓላማው? በዛ በጊዜው ግብጾች ሁል ጊዜ በዚህ በአፍሪካ ቀንድ አካባቢ ያላቸውን ተሰሚነት ከፍ ለማድረግና ከዚህ በፊት የነበራቸውን ተጽዕኖ ፈጣሪነት ለማስቀጠል እንዲመቻቸው ቀጣናውን በማተራመስ፣ አንዱን ከሌላው ጋር እንዲጋጭ በማድረግ፣ ለአንዱ ድጋፍ በመስጠት ለሌላው ደግሞ በመንፈግ፣ አንዱ ጠንካራ አንዱ ደካማ እንዲሆን በማድረግ፣ ሁል ጊዜ የግጭት ቀጣና እንዲሆን በማድረግና ከዛም ለምዕራባውያን እነሱ ይህን የአፍሪካ ቀንድን ጉዳይ የምናረጋጋላችሁ እኛ ነን፣ እኛ ካልሰራንበት፣ እኛ ጣልቃ ካልገባንበት የምስራቅ አፍሪካም ሆነ የአፍሪካ ቀንድ ጉዳይ ከድጡ ወደ ማጡ ነው የሚሆነው፣ እየባሰው ነው የሚሄድ የሚል ነገር ለማስጨበጥ መሆኑን ይታወቃልና አሁን ግብጽ ላይ ባለፈው ሳምንት የተደረገው ሙከራም ይሄ ነው። ስለዚህ እንዲህ አይነት ነገሮችን ደግሞ ኢትዮጵያ ብቻ ሳትሆን መከላከል ያለባት ወይም ደግሞ መዋጋት ያለባት፣ እንዲህ አይነቱን ሀሳብ ሁሉም የአፍሪካ ቀንድ ሀገሮች እነ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኢትዮጵያ ሆነው even ሱዳንም አብሮ ሆኖ፣ ምንም እንኳን ሱዳን ሙሉ ለሙሉ የአፍሪካ ቀንድ ሀገር አይደለም እየተባለ ቢሆንም፣ ምክንያቱም ካለው የቆዳ ስፋት የተነሳ የተወሰነ አካሉ ከምስራቅ አፍሪካ ጋር እንደዚሁም ደግሞ ከሰሜን አፍሪካ ጋር የሚያገናኘው ነገር ቢኖርም ግን የሱዳን እጣ ፋንታና የወደፊት እጣ ፋንታው ሙሉ ለሙሉ ከአፍሪካ ቀንድ ህዝቦች ጋር የተሳሰረ ነው። ከአፍሪካ ቀንድ ህዝቦች የሚለይ ነገር የለውም የሱዳን ህዝብ ማለት ነው። ስለዚህ ይህን እንዲህ አይነቱን ሀሳብ መቃወምና መመከት ያለባቸው እነዚህ ሀገሮች፣ አሁን የጠቀስናቸው ሀገሮች ሙሉ ለሙሉ በአንድ ላይ ሆነው በግንባር ተደራጅተው ነው መሆን ያለበት። ግን ወደ ድርድሩ ስንመጣ አሁን የግብጽ የውጭ ጉዳይ ሚኒስትር ቃል አቀባይ እንዳሉት ነው ወይ? ስለ ድርድሩ በተያያዘ ድርድር እንዲቋረጥ ምክንያት የሆነው ማን ነው? እነማን ናቸው ድርድር አቋርጠው ሶስት አራት ጊዜ ወጡት? በድርድሩ ሰዓት ጊዜ ደግሞ የማይመለከታቸውን ጉዳይ በማንሳት ድርድሩ እንዲስተጓጎል የሚያደርጉ እነማን ናቸው? ግብጾች እውነት ለመናገር እየተደራደሩ ያሉት ድርድር ራሱ በሚሉት ጊዜ ከልባቸው ነው እየተደራደሩ ያሉት ነው ወይስ ለዓለም አቀፉ ማህበረሰብ እኛ ለበርካታ ዓመታት በሰላማዊ መፍትሄ በመሻት እና የተፈጠረብንን አለመግባባት በሰላማዊ መንገድ ለመፍታት ብዙ ጥረቶችንና ሰላማዊ ጉዞዎችን ብናደርግም በኢትዮጵያ ግትር አቋም ምክንያት ሊሳካልን ስላልቻለ በኢትዮጵያ ላይ ጣልቃ ልትገቡ ይገባል፣ በኢትዮጵያ ላይ እርምጃ ሊወሰድባት ይገባል የሚለውን ሀሳብ ለማስመር እና አረጋግጦ ለዓለም አቀፉ ማህበረሰብ ለማድረግ ነው እንጂ እውነት ለመናገር ኢትዮጵያ አንድም ቀን ድርድር ጥሳ ወይም ደግሞ ረግጣ የወጣችበት ቀን የለም። ግብጾችና ሱዳኖችን ስንመለከት ግን 3-4 ጊዜ አቋርጠዋል። ስለዚህ ስለ ድርድሩ ስንመጣ ከኬንሻሳው ድርድር በኋላ ምንም አይነት ድርድር አልተካሄደም፣ በይፋ ማለት ነው። በአፍሪካ ህብረት አማካኝነት እየተደረገ ያለው ድርድር ከኬንሻሳው ስምምነት በኋላ፣ ከዲሞክራቲክ ኮንጎ ድርድር በኋላ፣ ከዛ በኋላ ምንም አይነት ይፋዊ ድርድር አልተደረገም። ከአመት በላይ ሆኖታል። ወደ 2 አመት ሊጠጋው ነው። ግን ትልቁ ምክንያት እነማን ናቸው? የኬንሻሳው ስምምነት ድርድር እንዳይሳካ እነማን ነበር እንቅፋት የሆኑት የሚለውን ስናነሳ እነሱ ራሳቸው ናቸው። ምክንያቱም ሲያነሱት የነበረው ሀሳብ የኢትዮጵያ ህዳሴ ግድብ፣ ግብጾች ሲሉት የነበረው የኢትዮጵያ ህዳሴ ግድብ በ21 ዓመት ውስጥ ነው መሞላት ያለበት የሚል ሀሳብ አቀረቡ። እንደገና ሱዳኖች ደግሞ የማይመለከታቸውን ጉዳይ የድንበር ጉዳይ አብሮ ይታይልን የሚል ወይዘሮ መርየም ሳዲቅ ሀሳብ አቅርቦ ነበረ በጊዜው። እንደገናም ደግሞ ይሄ ኢትዮጵያ ይሄን አልቀበልም ስትላት፣ አራትዮሽ ድርድርም ኢትዮጵያ አልቀበልም ስትልና ይሄም አልሳካ ሲል በአፍሪካ ሀገራት አማካኝነት በሱዳን ላይ ከፍተኛ የሆነ ጫና ሲያድርባቸው ደግሞ እንደገና ይሄን ሀሳብ ትተው ኢትዮጵያ እንዲያውም ገለልተኛ ሀገር ስላልሆነች በድንበር አካባቢ ደግሞ አንዳንድ እንቅስቃሴዎችም ስላሉ እና ስለማንተማመን በአብዬ ግዛት የተሰማራ የኢትዮጵያ ጦር መልቀቅ አለበት የሚልም ሀሳብ ያቀረቡ እነሱ ራሳቸው ናቸው። እና ድርድር ላይ ይሄን አንስተው ይሄ አይመለከታችሁም ተብለው ያፈሩበት ጉዳይ ነበር። ስለዚህ ስለ ድርድር ስናወራ ኢትዮጵያ በዚህ ጉዳይ ላይ ተጠያቂ አይደለችም። አንደኛ ኢትዮጵያ ተደራዳሪ እንጂ አደራዳሪ አይደለችም። የሚያደራድርም የአፍሪካ ህብረት ነው። ሌሎች ሀገሮችም እናደራድር የሚል ሀሳብ በተደጋጋሚ ቢያነሱም ነገር ግን በአፍሪካ ህብረት ጥላ ስር መሆኑንና በአፍሪካውያን መሪነት እንደሆነ ኢትዮጵያ ያረጋግጣ የተናገረችው ነገር ስለሆነ ከድርድሩ ጋር በተያያዘ አሁን ግብጾች እንደሚሉት የዓለም አቀፍ ማህበረሰቡን አሳስቧል አላሳሰብም የሚለው ጉዳይ እኔ ምንም ውሃ የሚያነሳ ሀሳብም አይደለም። ለምንድን ነው ይሄን ያልኩበት ምክንያት የዓለም አቀፉ ማህበረሰብ አሳስቦት ቢሆን ኖሮ ይሄ ጉዳይ ልክ ግብጾች ጠዋት ማታ እንደሚለፈልፉትና እንደሚጮሁት አሳስቧቸው ቢሆን ኖሮ ግብጾች ሁለት ጊዜ ደብዳቤ ጽፈዋል። ዘንድሮ እንኳን ማለት ነው ሁለት ጊዜ ደብዳቤ ጽፈዋል። አንደኛው ደብዳቤ የዚህ ሶስተኛው ዙር ሙሌት ከመከናወኑ በፊት በኢትዮጵያ ላይ ጫና እንዲደረግባት ከአረብ ሊግ ጋር በጋራ በመሆን ያደረጉት እንቅስቃሴ ነበረ። ነገር ግን በአጋጣሚ ሆኖ በዩክሬንና በራሽያ መካከል በተፈጠረው ጦርነት ምክንያት ዓለም አቀፉ ማህበረሰብ ለዚህ ለግብጽ ጉዳይ በጣም ተራ ጉዳይ ስለሆነ ትኩረት ሳይሰጧቸው ቀርተው እስካሁን ድረስ ስብሰባ አልተደረገላቸውም። ከዛ ደግሞ ኢትዮጵያ ሶስተኛው ዙር ሙሌት አከናውና በስኬት ጨርሻለሁ ካለች በኋላ ከሳተላይት የተገኘ ምስል ነው ብለው ግብጾች የኢትዮጵያ ህዳሴ ግድብ አንዳንድ ቦታ ላይ የመሰነጣጠቅ ምልክት እያሳየ ስለሆነ ይሄ ደግሞ ለ150 ሚሊዮን ለሚሆኑ ለሱዳንና ለግብጽ ህዝቦች አደጋ ስለሆነ እባካችሁ አንድ ነገር መፍትሄ ስጡን ብለው ቢያቀርቡም እስካሁን ድረስ የጸጥታው ምክር ቤት ተቀምጦ ስብሰባውም አላደረግላቸውም። ስለዚህ እነሱ እንደሚሉት የኢትዮጵያ ህዳሴ ግድብ አሳስቧቸው ቢሆን ኖሮ የዓለም አቀፉ ማህበረሰብ አንድ መፍትሄ ለመስጠት አስቸኳይ ስብሰባ ያደርግ ነበረ። ስለዚህ ይሄ የራሳቸው ጉዳይ እንጂ የማንም ጉዳይ እንዳልሆነ በደንብ አድርገው ሊገነዘቡት ይገባል። ግን ምንድነው ይሄ ያውቁታል፣ መልሱንም ያውቁታል። ሲያነሱ ነገሩም ምንም በቀላሉ ማሸነፍ የሚችሉበት ጉዳይ እንዳልሆነም ያውቁታል። ግን እንዲያው ጫና ለመፍጠር ያህል የሚያነሱት ሀሳብ መሆኑን መታወቅ አለበት ለማለት ነው።
ጥሩ፣ እያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። የሚዲያ ዳሰሳ ፕሮግራማችን አሁንም እንደቀጠለ ነው። ከቆይታዎች በኋላ ስንመለስ ወደ ሁለተኛው ርዕሰ ጉዳይ እናልፋለን። ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። የህዳሴውን ግድብ የሙሌት ስራ የሚጠናቀቀው በ4 ዓመት ውስጥ ነው፣ ውሃም ከኢትዮጵያ አንገዛም የሚል መረጃ ነው።
አዎ፣ ዶክተር አባስ ሸራቂ ናቸው ይህን ያሉት። እንግዲህ ውሃም ከኢትዮጵያ አንገዛም ብለዋል። እንግዲህ ወደፊት ይገዛሉ አይገዙም የሚለውን ጉዳይ እንመለከተዋለን። ግን ሁልጊዜም የእሳቸው ንግግር ያስቃል እውነት ለመናገር፣ ምክንያቱም ይህን የእሳቸውን ንግግርም ደግሞ እንደ መረጃ ይዘው የግብጽ ሚዲያዎች መጻፋቸውና መለጠፋቸው ደግሞ የበለጠ የሚያስገርመው ነገር ደግሞ እሱ ነውና የህዳሴው ግድብ የሙሌት ስራ የሚጠናቀቀው በ4 ዓመት ውስጥ ነው፣ ውሃም ከኢትዮጵያ አንገዛም ብለዋል ነው የሚለው። ይሄንን ከዶክተር አባስ ሸራቂ ጋር የአልፈጅር ጋዜጣ በሰፊው ያደረገው ቃለ ምልልስ ነው። የትናንትና ዜና ነው። September 18 ላይ የተሰራ ነው። አንድ መሐመድ አይመን የሚባል ግብጻዊ ጋዜጠኛ ነው interview ያደረጋቸው። እንዳለ እንደወረደ ብዙ ነገሮችን ጽፏል። ግን እኛ ያው መርጠን ዋና ዋናዎችን ነው ይዘን የመጣን ማለት ነው። በካይሮ ዩኒቨርሲቲ የጂኦሎጂና የውሃ ሀብት ፕሮፌሰር የሆኑት ዶክተር አባስ ሸራቂ የታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሁኔታዎችንና ኢትዮጵያ ለግብጽ ውሃ ልትሸጥ ነው መባሉን ተከትሎ እና በሌሎች ጉዳዮች ላይ ማብራሪያ ሰጥተዋል ነው የሚለው። ሸራቂ ከአልፈጅር ጋር ባደረጉት ልዩ ቃለ ምልልስ የህዳሴው ግድብ የሚሞላው በሚቀጥሉት 3ና 4 ዓመታት ውስጥ ነው። የአባይንም ውሃ ኢትዮጵያ ለግብጽ ፈጽሞ በሽያጭ መልክ ማቅረብ አትችልም ብለዋል ዶክተር አባስ ነው የሚለው። በካይሮ ዩኒቨርሲቲ የጂኦሎጂና የውሃ ሀብት ፕሮፌሰር እንዳብራሩት የግብፁ ሰደል አሊ ግድብ ግብፅን ከህዳሴው ግድብ አደጋ ማዳኑን ጠቅሰው በግድቡ ላይ ወታደራዊ እርምጃ የመውሰዱ አማራጭ ግድቡ ሙሉ በሙሉ ከሞላ በኋላም ቢሆን ሊተገበር የሚችል አማራጭ ሀሳብ ነው ብለዋል ነው የሚለው። እንግዲህ ዶክተር አባስ ይህን ሀሳብ ደፍረው ጽፈዋል፣ ተናግረዋል። እንደገና ደግሞ ይህን ሀሳብ የአልፈጅር የተባለው ጋዜጣም ደፍሮ ይሄን ሀሳብ አቅርቦታል ማለት ነው። የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ተሞልቶ ቢያልቅምና ግንባታው ቢጠናቀቅም ነገር ግን ኢትዮጵያ በየኛን ሀሳብ እስካልተቀበለች ድረስ፣ አስገዳጅ ህግ የሚባለውን ነገር ኢትዮጵያ እስካልፈረመች ድረስ በኢትዮጵያ ላይ ሊወሰዱ የሚችሉ ወታደራዊ አማራጮች ካሉ እነዚህ አማራጮች አሁንም መታየት አለባቸው የሚል ሀሳብ ይዘዋል ማለት ነው። እንግዲህ እነሱ ናቸው በቀጥታ በኢትዮጵያ ህዳሴ ግድብ ላይ እርምጃ ለመውሰድ የሚያስቡት ነው ወይስ እነዚህ አሁን በመካከላችን እየተፈጠሩ ያሉትን ጦርነቶች እንዳጋጣሚ በመጠቀም ወይም ደግሞ ኢትዮጵያና ሱዳንን ወደ ለየለት ጦርነት እንዲገቡ በማድረግ በግድባችን ላይ አንዳች እርምጃ ለመውሰድ ታስቧል የሚለው ነገር በደንብ መታሰብ ስላለበት ነው። በእርግጥ እኒህ ሰው እብድ ናቸው ብለን አንተዋቸውም። ምክንያቱም አንዳንድ ጊዜ ተንቆ የሚተው ነገር ሌላ ችግር ስለሚያመጣ ማለት ነው። ምክንያቱም እሳቸው እንግዲህ እንደፈለጉ ይናገራሉ። የእሳቸው ሀሳብ ብዙም እንትን አይደረግም ተብሎ መተውም ያለበት አይመስለኝም። ይቀጥሉና ምን ይላሉ ዶክተር አባስ ሸራቂ? ኢትዮጵያ እስካሁን የያዘችው የውሃ መጠን እርሷ እንደምታወራው 22 ቢሊዮን ሜትር ኪዩብ ሳይሆን ከዛም በታች ነው። 17 ቢሊዮን ሜትር ኪዩብ ቢሆን ነው እንጂ ከዛ በላይ አይሆንም ብለዋል ነው የሚለው። እንግዲህ ይህንን ሀሳብ እውነት ለመናገር መልስ ለመስጠት አይደለም። እዚህ ላይ ኢትዮጵያ አሁን 28 ቢሊዮን ይዛለች እኛ እንላለን፣ እነሱ ደግሞ 17 ቢሊዮን ይዛለች ይላሉ። ግን እኛ እዚህ ላይ ለመከራከር ሳይሆን ትልቁ ነገር፣ ትልቁ ለውጥ ምንድን ነው? የኢትዮጵያ ህዳሴ ግድብ የትም አይደርስም ያሉት ግድብ ዛሬ ደረጃ ላይ ግን ቆመን ስንነጋገር አሁን በምን ሁኔታ ላይ ነው እየተለያየን ያለ፣ እየተከራከርን ያለ ነው ማለት ነው። እኛና ግብጾች አሁን እየተከራከርን ያለ ነው የኢትዮጵያ ህዳሴ ግድብ ይገነባል አይገነባም ሳይሆን የኢትዮጵያ ህዳሴ ግድብ ምን ያህል ውሃ ይዟል የሚለው ነጥብ ላይ ደርሰናል ማለት ነው። ይሄ ለግብጾች ትልቅ ሽንፈት መሆኑን እንደው በዚህ አጋጣሚ ለማሳሰብ ነው። ምክንያቱም ከዚህ በፊት ሲሉት የነበረው ሌላ ነገር ነበር። የኢትዮጵያ ህዳሴ ግድብ ኢትዮጵያ ደሃ ናት፣ ሰርታ አትጨርሰውም፣ ግዙፍ ነው ሲሉ የነበሩ ሰዎች፣ እንደገና ደግሞ ቴክኒኩ በጣም ከባድ ነው ሲሉ የነበሩ ሰዎች፣ ኢትዮጵያ በእርስ በርስ ጦርነት የተጠመደች ሀገር ስለሆነች ችላ አትገነባውም፣ ታቋርጠዋለች ሲሉ የነበሩ ግብጾች ዛሬ ግን በያዝነው ውሃ ላይ ብቻ ነው መከራከር የጀመርነው። ያንን ሙሉ ለሙሉ አምኖ ማለት ነው። የኢትዮጵያ ህዳሴ ግድብ እዚህ ደረጃ መድረሱን አምኖ ማለት ነው። ይሄ ለነሱ ትልቅ ሽንፈት ነው። የውሃ መተላለፊያ በሮችን የመዝጋትን ጉዳይ በተመለከተ በጎርፉ ጊዜ ምንም ዋጋ የሚኖረው ነገር አይደለም። ምክንያቱም በነሐሴ ወር መካከለኛው መተላለፊያ በማለፍ በአማካኝ በቀን ወደ 500 ሚሊዮን ኪዩቢክ ሜትርና ሁለት በሮች ወደ 60 ሚሊዮን ኪዩቢክ ገደማ ብቻ ነው የሚያሳልፉት ሲሉ፣ አሁን መስከረም ወር ላይ ግን 400 ሚሊዮን ኪዩቢክ ሜትር ውሃ በየቀኑ ያልፋል ተብሎ ይጠበቃል ብለዋል። እንግዲህ አንድ ጊዜ ተስፋ ይሰጧቸዋል ለራሳቸው ለግብጾች፣ በሌላ ጊዜ ደግሞ እዚሁ አንቀጽ ላይ ራሱ አንዴ ተስፋቸውን ያጨልሙባቸዋል፣ በሌላ በኩል ደግሞ ተስፋ አለን ይላሉ። ስለዚህ ለዚህ ነው እንግዲህ እርሳቸው የሚናገሩት እርስ በርሱ እዛው ላይ እንኳን በአንድ ጉዳይ ላይ እንኳን እየተናገሩ የሚጋጭ ነገር ነው የሚናገሩት። ባለፉት 15 ቀናት ውስጥ የሳተላይት ምስሎች በዚህ ጊዜ ውስጥ የሁለቱን ተርባይኖች አሰራር አላሳዩምና በእያንዳንዱ ምስል መካከል በ5 ቀናት ልዩነት ሶስት ተከታታይ ምስሎችን ተከታትዬ ነበረ። ይህም ተርባይኖቹ በቴክኒክ ምክንያት እንደማይሰሩ ጠቁሟል ነው የሚለው። እንግዲህ ይህን ጉዳይ በተመለከተ አንድ ዶክተር ናድር የሚባል ኑረዲን የሚባሉ ከዚሁ እንደሳቸው የውሃ expert የሆኑ ግብፃዊ ባለፈው ለሳቸው አንድ ምላሽ ሰጥቷቸዋል። በሚዲያ ዳሰሳ ላይ አንስተነው ነበረ። ዶክተር አባስ ሸራቂ ኢትዮጵያ አሁን ተርባይኖች ሙሉ ለሙሉ አቁመዋል፣ እየሰሩ አይደለም፣ ስለዚህ ውሃ እየመጣልን አይደለም ብለው ላቀረቡት ሀሳብ ዶክተር ናድር ኑረዲን አንድ ምላሽ ሰጥቷቸው ነበር። የኢትዮጵያ ህዳሴ ግድብ ተርባይን ስራ ቆሟል ብለን መደሰት የለብንም፣ ይሄ ትክክል አይደለም፣ ጤናማም አይደለም ብለዋል። ምክንያቱም የኢትዮጵያ ህዳሴ ግድብ የተገነባው ኃይል ለማመንጨት እስከሆነ ድረስ ኃይል ለማመንጨት የሚለቀቀው ውሃ ስለሆነ ወደኛ የሚመጣ እንዲያውም ከተቻለ 13 ተርባይኖች በሙሉ ስራ የሚጀምሩበት ሁኔታ ነው መመቻቸት ያለበት። ምክንያቱም 13ቱም ተርባይኖች በሙሉ መጥቶ የሚመጣ ውሃ ለእኛ ጠቀሜታ ያለው ስለሆነ በዚህ ጉዳይ ላይ ብዙም መደሰት የለብንም ብለው ምላሽ ሰጥተዋቸው ነበረ። ሌላው የኢትዮጵያ ህዳሴ ግድብ የተርባይኖች ስራ ወይም ደግሞ ይሄ ውሃ ከጀርባ የሚሄዱ ጉዳይ በተመለከተ ጀማል በሺር እዛው ቦታው ድረስ ሄዶ 24 ሰዓት እንደሚሰራ ቪዲዮ ቀርጾ ለዶክተር አባስ ሸራቂ ይሄውልህ ዶክተር አባስ ሸራቂ አንተ የኢትዮጵያ ተርባይን ቆሟል ትላለህ፣ ይሄው 24 ሰዓት ግን እየሰራ መሆኑን ከዚህ ምስል ተረዳ ብሎ በለቀቀለት መሰረት ምን ያህል እንደተንጨረጨርና እንዳበደ አይተናቸዋል። ዶክተር አባስ ሸራቂ ባለፈው ላይ ኢትዮጵያኖች አላሰራሉኝ፣ ውሸታም አሉኝ፣ ምናምን አሉኝ እያሉ ሲናገሩ ነበረ። የዝናብ ወቅት ሊያልቅ 3ና 4 ሳምንታት የሚቀረው ሲሆን በተርባይኖች ውስጥ የሚያልፈው የውሃ መጠን በጣም ደካማና የኤሌክትሪክ ኃይል የማመንጨት ሂደት ላይ ተጽዕኖ የሚጨምረው ነገር የለም ብለዋል። ስለሆነም ከሚመነጨው የኤሌክትሪክ ምንም አይነት ተጨባጭ ጥቅም አይገኝም ብዬ አስባለሁ ብለዋል ነው የሚለው። እንግዲህ በዚህ በኩል በተጨባጭ እያዩት ማለት ነው። አሁን ኢትዮጵያ ህዳሴ ግድብ ሁለተኛው ዙር የኃይል የማመንጨት ስራ በስኬት መከናወኑን እያወቁት በርከት ያሉ ሀገሮች ደግሞ ከኢትዮጵያ ለመግዛት ሀሳብ እንዳቀረቡ እሳቸው እያወቁት፣ ነገር ግን የኢትዮጵያ ህዳሴ ግድብ የኃይል ማመንጨቱ ጉዳይ ብዙም የሚፈይድ ነገር አይደለም ብለው ለማቃለል እየሞከሩ ነው። 74 ቢሊዮን ኪዩቢክ ሜትር ውሃ ለማከማቸት ምን ያህል ስራዎችን ይጠብቃል ብለው ያስባሉ ተብለው ሲጠየቁ ደግሞ እንዲህ ብለዋል። በአሁኑ ጊዜ በሐይቁ ውስጥ 17 ቢሊዮን ኪዩቢክ ሜትር ሲሆን ያለው ሁለቱ ተርባይኖች በሚቀጥሉት ወራት ወደ ስራ ቢገቡ 2 ቢሊዮን ኪዩቢክ ሜትር ውሃ አሁን ካለው የሐይቅ ክምችት ላይ ባዶ ያደርጉታል ይላሉና እንግዲህ ኢትዮጵያ አሁን ክረምቱም እያለቀ ስለሆነ ወደ ተርባይኑ የሚለቀቀው ውሃ በሚለቀቅ ጊዜ daily እንዲያውም የኢትዮጵያ ህዳሴ ግድብ የውሃ ያከማቸው ውሃ ከ17 ቢሊዮን 2 ቢሊዮን ተቀንሶለት ወደ 15 ቢሊዮን ይደርሳል ብዬ ነው የማስበው ይላሉ ማለት ነው። በሚቀጥለው የዝናብ ወቅት ደግሞ አራተኛው ህዳሴ ግድብ ሙሌት ይጀምራል። መጠኑ ግን ምን ያህል እንደሆነ አይታወቅም ነው የሚሉት። እውነት ነው። እንግዲህ ከ2015 ስምምነት ላይ መርሆ ስምምነት ላይም ራሱ ስለ አራተኛው ዙር የተባለ ነገር የለም። ምን ያህል ነው ኢትዮጵያ የምትይዘው የሚለው ነገር የታወቀ ነገር የለም። ነገር ግን የግድቡ ግንባታ ለማከማቸት የታሰበውን አዲስ የውሃ መጠን ለማስተናገድ ዝግጁ መሆን አለበት። ይህን ደግሞ ኢትዮጵያ በተለያዩ ምክንያቶች ማድረግ አትችልም ብለዋል። ይሄ እዚህ ላይ ምን ለማለት ፈልገው ነው? ቀሪው ግንባታ ቀላል አይደለም። የ finishing ስራዎች ብዙ ገንዘብ የሚጠይቁ ስለሆነ ኢትዮጵያ ደግሞ አሁን ጦርነት ላይ ናት። ስለዚህ ይሄንን ማድረግ ስለማትችል ረጅም ዓመት ይወስድባታል የሚል ግምት አለኝ ነው እያሉ ያሉት። የህዳሴውን ግድብ አካል የማሳደግ ሂደት በመጀመሪያ የግድቦቹ ጎኖች ወደ ላይ ከፍ ማድረግ፣ ከዛ መካከለኛው መተላለፊያ በማንሳት የሚከናወን ሲሆን በቀጣይ ዓመታት 10 ወይም 15 ቢሊዮን ኪዩቢክ ሜትር ውሃ ታከማቻለች ተብሎ ይጠበቃል የሚሉ የራሳቸውን ግምት ሲያስቀምጡ እንግዲህ በአራተኛው ዙር ሙሌትም እንደዚሁ ኢትዮጵያ ከ10 እስከ 15 የሚሆን ቢሊዮን የሚደርስ ውሃ ትይዛለች ነው የሚሉ። በነገራችን ላይ ግን የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ እስኪጠናቀቅ ነው የሚጠበቅ እንጂ ከዚህ በኋላ ግን እርግጠኛ ሆኜ የምናገረው የኢትዮጵያ ህዳሴ ግድብ በዛሬ 15 ነው የሚይዘው በሚቀጥለው ምናምን የሚለው ነገር ይቀርና በአንድ ጊዜ 1 ቢሊየን ሜትር ኩብ ውሃ የምንይዝበት ሁኔታ ነው የሚመቻች። እርግጠኛ ሆኜ የምነግርሽ ለምንድን ነው? ከዛ በኋላ እኛ ብዙ ውሃዎች በነገራችን ላይ ከኛ እኛ ትተናቸው ከኛ አልፈው የሄዱት በርካታ ውሃዎች እኮ ግብጽና ሱዳንን እስከ ማጥለቅለቅ የደረሱበት ሁኔታ ነው ያለው። በዘንድሮ ክረምት እንኳን ብንመለከት ግብጽ ሱዳን ከፍተኛ ጉዳት ደርሶበታል። ያን ውሃ ኢትዮጵያ በቢሊየን ብትይዝ ኑሮ ማለት 10 ቢሊየን ምናምን ሳይሆን 1 ቢሊየን ማን በብዙ ቢሊዮኖች የሚቆጠር ይዘን ቢሆን ኖሮ በጣም ብዙ እንትኖችን ማከማቸት እንችል ነበር ለማለት ነው። ሌላው 74 ቢሊዮን ኪዩቢክ ሜትር ውሃ መድረስ ማለት ምን ማለት ነው ተብለውም ተጠይቀው ነበረ እና ምንድነው የሚሉት? ኢትዮጵያ 74 ቢሊዮን ኪዩቢክ ሜትር ውሃ ደረሰች ማለት ከአጠቃላይ ማከማቻ ውስጥ የታለመው በመቶኛ ተሳካ ማለት ነው። እናም ኢትዮጵያ በግድቡ ላይ ያለውን ጫና ለማርገብና ተርባይኖችን ለማሰራት ያለማቋረጥ ውሃ ማሳለፍ አለባት። ግድቡ ሙሉ በሙሉ እስኪሞላ ድረስ ተርባይኖቹ በከፍተኛ ቅልጥፍና እንዲሰሩ በአመት እስከ ቢሊዮን ኪዩቢክ ሜትር ሁሉ መያዝ ሊኖርባት ይችላል የሚል ሀሳብ ነው ያመጡት። የህዳሴው ግድብ ስንት ተርባይኖች አሉት ተብለውም ተጠይቀው ነበር። ይሄ እንኳን ብዙም የሚጠቅማቸው የሚጎዳቸው ነገር አይደለም። ኢትዮጵያ ህዳሴ ግድብ ወደ 13 የሚደርስ ተርባይን አለው ብለዋል።
ግን እዚህ ላይ ዶክተር ናዲር ኑረዲን እንዳሉት፣ የራሳቸው ምሁር ማለት ነው፣ የኢትዮጵያ ህዳሴ ግድብ 13ቱም ስራ በሚጀምሩበት ጊዜ ጠቀሜታው ዞሮ ዞሮ ለግብጽና ለሱዳን መሆኑን አስምረውበታል። ይህንን ነው ማሰብ ያለባቸው እነሱ። ይህ እንዳለ ሆኖ የውይይትና ሰላማዊ ድርድር አስፈላጊ ነው ብለዋልና ከዚህ ከወታደራዊ እርምጃ ጋር ተያይዞ ምንድን ነው ያሉት? በጊዜ ሂደት የሙሌት መጠን ከፍ ማለትና የደረጃው መጨመር የወታደራዊ እርምጃውን አማራጭ የበለጠ አስቸጋሪ እንደሚያደርገው እሙን ነው ብለዋል። ያ ማለት ምንድን ነው? የኢትዮጵያ ህዳሴ ግድብ በየዓመቱ ውሃ እያከማቸ በመጣ ቁጥር በኢትዮጵያ ህዳሴ ግድብ ላይ እርምጃ የመውሰዱ ጉዳይ፣ ወታደራዊ እርምጃ ጉዳይ በጣም አሳሳቢ ነው። ያው ሱዳን ያሳስበናል እንደማለት ነው። ዞሮ ዞሮ ግን ኢትዮጵያ አሁንም በእኛ እንትን ውስጥ የማትል ከሆነ አይቻልም ብለዋል። እርምጃ ተትቷል ብሎ ማረጋገጥ አይቻልም። ወታደራዊ እርምጃው ምንም እንኳን አሉ፣ ምንም እንኳን አንድም የግብጽ ባለስልጣን ይህንን መፍትሄ የመጠቀም ሀሳብ ያላቀረበ ቢሆንም ነው የሚሉት። ይህ እንዳለ ሆኖ ውይይትና ሰላማዊ ድርድር አስፈላጊ ነው፣ ግን ሁልጊዜም አጽንኦት የሚሰጠው ነገር ነው ብለዋል። ወታደራዊ መፍትሄ የህዳሴው ግድብ ሙሉ በሙሉ ተሞልቶ ከፍተኛ አቅም ቢደርስም እንኳን እንደ አማራጭ መኖር አለበት ብዬ አስባለሁ ብለዋል ነው የሚለው። የሰደል አሊ ግድብ ባይኖር ኖሮ ምን እንሆን ነበር ተብለውም ተጠይቀው ነበረ። ሰደል አሊ ግድብ ባይኖር ኖሮ ጥፋት ነበር፣ ግብርናም ቆሞ ሰዎች በቤት ውስጥ ውሃ አያገኙም ነበር። ሰደል አሊን ግድብ ለመስራት ዓለምን ታግለናል። እናም ከፕሬዚደንት ጀማል አብድናስር ዘመን ጀምሮ የመንግስት ጥረት እስካሁን ድረስ ዜጎች የህዳሴውን ግድብ ቀጥተኛ ተጽዕኖ እንዲሰማቸው አላደረጉምና ሰደል አሊ ግድብ ግብፅን ከህዳሴ ግድብ ታድጓታል እያሉ ነው ነው የሚለው። ኢትዮጵያ የአባይን ውሃ ለግብጽ ለመሸጥ ስለሞከረች በዚህ ጉዳይ ላይስ ምን ይላሉ ተብለውም ተጠይቀው ነበረ። እሳቸው የሚሉት ምንድነው? ይሄ ጉዳይ በፍጹም ሊሆን የሚችል ነገር አይደለም። ምክንያቱም ይላሉ፣ ኢትዮጵያ ውሃዋ አሁን እየሰመጠ ብዙ ጊዜ ረጅም ዓመት ውሃ በእነሱ መሬት የሚቆይ ከሆነ መሬታቸው ደግሞ ውሃ የመምጠጥ አቅም ያለው ስለሆነ የነሱ መሬት፣ ስለዚህ በመሬታቸው ላይ በራሳቸው መልክዓ ምድር ላይ ችግር ሊፈጥርባቸው ስለሚችል ውሃውን ቶሎ ቶሎ መልቀቅ አለባቸው እንጂ ውሃን መያዝ የለባቸውም። ስለዚህ ውሃውን ቶሎ ቶሎ ሲለቁልን ደግሞ ዞሮ ዞሮ የምንጠቀም እኛ ነንና ኢትዮጵያ ውሃ ትሸጥልናለች ብለን እንኳን አናስብም ብለዋል ነው የሚለው። እንግዲህ ስጋታቸውንም ጭምር ነው ኢትዮጵያ ውሃ ትሸጥልናለች የሚለው ሀሳብ ግብጾች ላይ በከፍተኛ ሁኔታ እየተነሳ ያለ ነው። እንግዲህ ኢትዮጵያ ውሃ ትሸጣለች ወይስ አትሸጥም የሚለውን ነገር አሁን የምንነጋገርበት ሳይሆን ወደፊት የምንነጋገርበት ጉዳይ ነው የሚሆነው።
ጥሩ፣ ወደ ሌላኛው ርዕሰ ጉዳይ እንለፍ። ሶስተኛው ርዕሰ ጉዳይ እንግዲህ አልቡርሃን በአረብ ሊግ ስብሰባ ላይ እንዲሳተፉ ግብዣ ቀረበላቸው የሚል ነው።
ይህ ጉዳይ እንግዲህ ለምንድን ነው ሀሳቡን ያመጣሁት? የአረብ ሊግ ስብሰባ በሚያደርግበት ጊዜ በአጀንዳዎቹ ምን ሊሆኑ ይችላሉ፣ ኢትዮጵያ ህዳሴ ግድብ ጉዳይንስ እንደ አጀንዳ ሊያነሱት ይችሉ ይሆን የሚለው ነገር ቀድሞ እንዲታሰብበት ለማድረግ ነው። አልቡርሃን በአረብ ሊግ ስብሰባ ላይ እንዲሳተፉ ግብዣ ቀረበላቸው ነው የሚለው። አልኢንቲባሂያ የተባለው የሱዳኖች ጋዜጣ ነው የጻፈው። የትናንትና የሴፕቴምበር 18 ዜና ነው። የሱዳን መንግስት የሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን በአልጄሪያ ህዳር የመጀመሪያና ሁለተኛ ቀን በምታስተናግደው 31ኛው የአረብ ሀገራት የመሪዎች ጉባኤ ላይ እንዲሳተፉ ከአልጄሪያው ፕሬዚደንት አብዱል መጂድ ጣይቢን ይፋዊ ግብዣ ቀርቦላቸዋል ነው የሚለው። ይህ የሆነው ዛሬ በጽህፈት ቤታቸው ከአልጄሪያው ፕሬዚደንት ልዩ መልእክተኛና የንግድና ወጪ ንግድ ማስፋፊያ ሚኒስትር ከካሚል ሪዝቅ ጋር በተገናኙበት ወቅት ሲሆን የግብዣ ወረቀቱንም ሰጥቷቸዋል ነው የሚለው። ደብዳቤ ሰጥቷቸዋል። ሪዝቂ በጋዜጣዊ መግለጫው ላይ እንደተናገሩት በስብሰባው ወቅት የአልጄሪያ ሪፐብሊክ ፕሬዚደንት ሰላምታን ለሱዳን ሉዓላዊ ምክር ቤት ፕሬዚደንት ወይም ሊቀመንበር በማድረስ አልጄሪያ ለዚህ ጉባኤ ስኬት የሱዳንን አስተዋጽኦ በመጠባበቅ ላይ መሆኗንና ጉዳዩን እንደ መልካም አጋጣሚ እንደሚፈጥር ጠቁመዋል ነው የሚለው። የጋራ የሆኑ የአረብ ስራዎችን ለማስተዋወቅ፣ በተለያዩ መስኮች ወንድማማችነትን ለመመስረትና ለማስፋፋት የሁለቱ ሀገራት መሪዎች ትኩረት ሰጥተው እንደሚሰሩም አሳስበዋል ነው የሚለው። ሌተናል ጀነራል አብዱልፈታህ አልቡርሃን ለአልጄሪያው ፕሬዚደንት የእንኳን ደህና መጣችሁ መልእክት አስተላልፈዋል። በአረብ ሀገራት የመሪዎች ጉባኤና የሱዳን ሪፐብሊክ ጉባኤ የአረቦችን አብሮነት በሚያጎለብት መልኩ ስኬታማ ለማድረግ የምታደርገውን ጥረት አድንቀዋል ነው የሚለው። እንግዲህ ከዚህ ከአረብ ሊግ ጋር በተያያዘ ሱዳን ተጠቅሟል ወይስ አልተጠቀመም? ሱዳን እንደ ሌሎች የአረብ ሀገሮች ሁሉ ከአረብ ሊግ የተጠቀመው ነገር ምንድን ነው የሚሉትን ነገሮችን እውነት ለመናገር በሰፊው ሌላ ቀን ብናነሳው ሱዳን የአረብ ሊግ በመሆኑ ብዙም የተጠቀመው ነገር የለም። እንዲያውም የበታችነት እንትን እንዲደረግባቸው ሁሉ እንደሚደረግባቸው ብዙ ማስረጃዎችን ማምጣት ይቻላል። የአረብ ሊግ ግብጾች የሚዘውሩት በግብጽ የሚመራ ተቋም ድርጅት እንጂ ለአረብ ሀገሮች እስካሁን የፈየደው ነገር የለም። ምናልባት የጠቀመው ነገር ምንድን ነው ካልን ምዕራባውያን ከአረቦች በኩል ሊመጣባቸው የሚችለውን ስጋት የአረብ ሀገሮችን በመበታተን፣ የአረብ ሀገሮች በጦርነት ውስጥ እንዲሆኑ በማድረግ ከፍተኛ ስራ ሰርቶ ሊሆን ይችላል እንጂ የአረቦችን አንድነት በማምጣት በኩል የተሰራ ስራ የለም። ስለዚህ በዚህ ጉዳይ ላይ እንዲያውም ብዙ ብዙ ነገር ማለት ይቻላል። አረብ ሊግን ሲጀመር ማን የመሰረተው፣ መቼ ነው የተመሰረተው፣ አላማው ምንድን ነው የሚለውን ሌላ ቀን አስፈላጊ ከሆነ ልንመለከተው እንችላለን። ዞሮ ዞሮ ግን ምንድን ነው ይህን ሀሳብ ያመጣውበት ምክንያት የአረብ ሊግ በአልጄሪያ የሚከናወን ከሆነ አጀንዳዎቹ ምንድን ናቸው፣ በኢትዮጵያ ላይ ጫና ሊደረጉ የሚችሉ ነገሮች ሊኖሩ ይችላል የሚል ጉዳይም ስላለ፣ ምክንያቱም አረቦች ምንም እንኳን ከልባቸው ባይሆንም አንዳንድ መግለጫ በሚያወጡበት ጊዜ የአረብ ሀገራት የግብጽና የሱዳን የውሃ ደህንነት ከኛ አጠቃላይ ደህንነትም ተለይቶ የማይታይ ጉዳይ ስለሆነ አጽንኦት ሰርተን እንሰራበታለን የሚል መግለጫ ብዙ ጊዜ ስለሚያወጡ እንዲያው ከልባቸው ሆነም አልሆነም ነገር ግን እንዲህ አይነት ነገሮች እንዳይወጡ ቀድሞ ለመከላከል ያህል ነው።
ጥሩ፣ ወደ ሌላኛው ርዕሰ ጉዳይ እንለፍ። በሱዳን ጦር ኃይሎችና በፈጥኖ ደራሽ ሰራዊት መካከል ውጥረት እንዲጨምር አንፈልግም የሚል መረጃ ነው።
አዎ፣ እንግዲህ በፈጥኖ ደራሽ ሰራዊት መካከልና በሱዳን መከላከያ ኃይል መካከል እንትኖች እንዳሉ፣ ውጥረቶች እንዳሉ ነው መግለጫዎች፣ አንዳንድ መረጃዎች የሚያሳዩት። እነዚህ ውጥረቶች ከዚህ በፊትም የነበሩ ናቸው። ዛሬም ቀጥለው የመጡ መሆኑን ነው መረጃዎች የሚያሳዩን። በሱዳን ጦር ኃይሎችና በፈጥኖ ደራሽ ሰራዊት መካከል ውጥረት እንዲጨምር አንፈልግም ሲሉ አርማን ተናግረዋል ነው የሚለው ዜና ምንጭ አልኢንቲባህያ ነው። September 18 ላይ የተሰራ ነው። የኤስፒኤልኤን ኃላፊ ያሲር አርማን በሱዳን አንድ የተዋሃደ ሙያዊ ጦር ሰራዊት በማቋቋም በሲቪል ሰርቪሱ ቅልጥፍና ገጠሩን ከጦር መሳሪያ ነጻ በማድረግ የመካከለኛው መደብ እድገት በማስመዝገብ የዲሞክራሲ ስኬትን ለማስመዝገብ ቃል ገብተዋል ነው የሚለው። አርማን ትናንት በጋዜጣዊ መግለጫቸው ላይ ሱዳን ስምንት ጦር እንዳሉት ሲያስጠነቅቅ የታጠቁ ኃይሎች እንዲፈርሱ ወይም የታጠቁ ኃይሎችና በፈጣን ደጋፊ ኃይሎች መካከል ግጭት እንዲፈጠር አንፈልግም ብለዋል ነው የሚለው። እንግዲህ ይህ የሚያሳየው ምንድን ነው? ሱዳን ውስጥ ብዙ የታጠቁ ኃይሎች አሉ። የታጠቁት ደግሞ ለማን እንደሆነ ለምን ዓላማ እንደታጠቁም የማይታወቁ ብዙ እንትኖች አሉ። ባለፈውም በሰፊው እንዳልነው ማለት ነው። የፈጥኖ ደራሽ ኃይሎች ወደ አንድ የተዋሃደ ሙያዊ ጦር የሚመራ የጸጥታ ዝግጅት አካል መሆን እንደሚያስፈልግ ገልጸው አርማን ሙስሊሞች በሲቪሎችና በወታደሩ መካከል ልዩነት በመፍጠር የታጠቁ ኃይሎችን ወደ እስላማዊ እንቅስቃሴ ወታደራዊ ክንፍ ቀይረዋል ሲል ክስ አሰምተዋል ነው የሚለው። እንግዲህ ይሄ እስላማዊ እንቅስቃሴ የሚሉት የአልበሽርን እንቅስቃሴ ነው። በነገራችን ላይ የ Muslim Brotherhood እንትን ነው ብለው ስለሚያስቡ እነሱ ዳግም ከመጡ አሁንም እኛ ስልጣናችን አይኖርም የሚል ሀሳብ አላቸው። ከዚህ ከኡመር አልበሺር ጋር በተያያዘ በነገራችን ላይ ግብጾችም የሚፈልጉት ነገር አይደለም። ምክንያቱም የዑመር አልበሺር ሀሳብ አይነት ያላቸው ሰዎች ወደ ስልጣን መጡ ማለት ወደ ሱዳን የተገፉ የግብጽ በተለይ ደግሞ የዶክተር መሐመድ ሙርሲ ደጋፊ የነበሩትና በብዛት አላቸው ተብሎ የሚጠበቁ አሁንም ግብጽ ውስጥ ድጋፍ ያገኛሉ ሱዳን ውስጥ ብለው ስጋት ስላላቸው፣ ሱዳን ውስጥ ደግሞ እርዳታ ካገኙ፣ ድጋፍ ካገኙ የግብጽ ሰላም ወይም ደግሞ ደህንነት ይናጋል የሚል ስጋትም ስላላቸው እንዲህ አይነት ሀሳብ ፈጽሞ እንዲመጣ አይፈቅዱም። የሚፈለገው የተዋሃደ ፕሮፌሽናል ጦር መሆኑን ጠቁመው ምንም ፖለቲካዊ ወታደራዊ ልብስን ማውለቅ እንዳለበት ጠቁመዋል ነው የሚለው። እንግዲህ እሳቸው የሚሉት ምንድን ነው? ለሱዳን አንድነት ከተፈለገ፣ ሰላም ከተፈለገ የፈጥኖ ደራሽ የሚባል መከላከያ የሚባል በተለያየ ሀሳብ መኖር የለባቸውም የሚል አቋም ነው ያላቸው። ነገር ግን ይሄንን ሙሐመድ ሀምዳን ደቅሎ ወይም ደግሞ ጀነራሉ ሀሚደቲ ይህን ሀሳብ ይቀበሉታል ወይስ አይቀበሉትም የሚል ጥያቄ ካነሳን ይህንን ፈጽሞ የሚቀበሉት አይደለም። እንዲያውም እያጠናከሩት የመጡበት ሁኔታ ነው ያለውና እንግዲህ ይሄ በጦሩና በፈጥኖ ደራሽ መካከል ያለው ውጥረት እና ፍጥጫ በዚህ መንገድ የሚቀጥል ከሆነ ሱዳን ሊያሰጋው ይችላል የሚል ትንታኔ ነው ያለው።
ጥሩ፣ የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። የሚዲያ ዳሰሳ ፕሮግራማችን አሁንም እንደቀጠለ ነው። እንመለሳለን። ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። የሌተናል ጀነራል አብዱልፈታህ አልቡርሃን ሰራዊቱ ከስፍራ መውጣቱን ማስታወቃቸው ሴራ ነው የሚል ነው።
አዎ፣ እንግዲህ የሌተናል ጀነራል ቡርሃን ሰራዊት ከስፍራው መውጣት ማለት ምን ማለት ነው? ያው ከዚህ ከሲቪሉ ውዝግብ እና ውጥረት እኔ ራሴን አግልያለሁ፣ እናንተ ፖለቲከኞች፣ ባለስልጣኖች ቁጭ ብላችሁ በሰላማዊ መንገድ ተነጋገሩ። የኛ ሚና የሚሆነው የሱዳንን ዳር ድንበር ማስጠበቅ፣ የሱዳንን አጠቃላይ ደህንነት መጠበቅ ነው። ስለዚህ እኛ ራሳችንን አግለናል ብለው ባለፈው የሰጡት መግለጫ ነበረ።
ስለዚህ ይህም በተመለከተ አማኒ ጦዊል የምትባል ግብጻዊት ናት፣ ተንታኝ ናት፣ የአፍሪካ ጉዳይም expert ናት። ስለዚህ ይቺ ሴትዮ ምንድነው የምትለው? የሌተና ጀነራል አልቡርሃን ሰራዊት ከስፍራው መውጣት ማስታወቁ ሴራ ነው እያለች ነው። ምክንያቱም ይህ መንግስት ስልጣንና መሳሪያ ከሌለው የሲቪል መንግስት ሊኖር አይችልም። ሁሉም መሳሪያዎች በወታደራዊ ክንፍ እጅ ነው ያሉት ነው እያለች ያለችው። ምንድነው እሷ የምታምነው ማለት ነው? ወታደራዊ ክንፍ ራሱን ማግለል የለበትም ቢልም እንኳን ሴራ ነው፣ መታመን የለበትም። ምክንያቱም ሱዳን አሁን ባለው ተጨባጭ ሁኔታ ወታደራዊ ስልጣን ያለው፣ ኃይል ያለው መንግስት ያስፈልጋል። መሳሪያ ከሌለ ሱዳኖችን በአሁኑ ሰዓት መግዛት አይቻልም፣ ሱዳንን ሰላም ማድረግ አይቻልም የሚል ሀሳብ ነው እያለች ያለችው። በነገራችን ላይ ብዙ ሀሳቦችን አንስታለች። እስኪ እንመልከተው። ምንድነው የምትለው? ተቃዋሚዎች ህብረት የላቸውም፣ ኢኮኖሚያዊና ማህበራዊ ተቋምም የላቸውም። ስለዚህ ለሱዳን የወደፊት ዕጣ ፈንታ ብዙም የሚፈይዱት ነገር የለም ትላለች። ሲቪሉ መንግስት ብቻውን ቢሰራም ኢኮኖሚያዊ ሁኔታዎችን ማሻሻል አይችልም። ምክንያቱም ወታደራዊ መንግስት ሁሉንም ጉዳዮች በእጁ ቁጥጥር ስር አድርጎ ይዟቸዋል ነው የምትለው። ወታደራዊ መንግስት ከስልጣን ወረደ ማለት የሙስሊሞች ንቅናቄ ወደ ስልጣን ተመለሰ ማለት ነው። እነኚህ መጡ ማለት ደግሞ የቀድሞውን አገዛዝ ዳግም ለመጋፈጥ መዘጋጀት ሊኖርብን ነው ስትል አማኒ ጠዊል ትናገራለች። አሁን ቅድም በመጀመሪያው ከዚህ በፊት በነበረው የሚዲያ እንትን ላይ ርዕስ ላይ እንደተመለከትነው የኡመር አልበሺር ደጋፊዎች ዳግም ወደ ስልጣን እንዲመጡ ግብጽ ፈጽሞ ፈጽሞ የምትፈቅደው ነገር አይደለም። ያ ከሆነ እኛ ፍጥጫ ውስጥ ገባን ማለት ነው እያለች ነው በግልጽ። ይህ ደግሞ ትላለች፣ ይህ ደግሞ ለቀጣናው መንግስት፣ ለግብጽ፣ ለሳውዲ አረቢያና ለሌሎችም ትልቅ ኪሳራ መጣባቸው ማለት ነው ትላለች። ዶክተር አማኒ ጠዊልን የሚያውቃት እንግዲህ ዶክተር አማኒ ጠዊል ማለት በአልአህራም የግብጽ intelligence የፖለቲካና ስትራቴጂክ ጥናት ማዕከል ውስጥ በተመራማሪነት የምትሰራ ናት። ከግብጽ የስለላ ድርጅት ጋር ግንኙነት ያላቸው ማዕከላትን፣ የግብጽ መንግስትን ራዕይ ስለሚገልጽ የግብጽ መንግስት ሊናገር የማይችለውን ነገር ሁሉ የምትናገር ናት። ከላይ የገለጸችው መግለጫ ግብጽ በስልጣን ላይ ያለውን ወታደራዊ አካልና ድጋፏን አጥብቆ መያዙን የሚያረጋግጥ ሲሆን ይህም ግብጽ በ October አብዮት ከተነሳበት ጊዜ ጀምሮና ከዛ በፊትም ቢሆን በካርቱምና በካርቱማውያን ዘንድ የጠላትነት ስሜት ነው ያተረፈችበት ትላለች። እና አሁን እሷ የምትለው ምንድን ነው? የሰላማዊ ሰልፈኞችም ቢሆኑ፣ ሱዳን ውስጥ በተደጋጋሚ ሰላማዊ ሰልፍ ሲያደርጉ የነበሩት ኃይሎችም ቢሆኑ ለግብጽ ያላቸው ጥላቻ እየጨመረ ነው የመጣ። ምክንያቱም እኛ በሱዳን ውስጥ ጣልቃ ለመግባት በሞከርን ቁጥር ተቃዋሚ ሰልፈኞች እኛን እየጠሉ ነው እያለች ነው። ስለዚህ በምንም በምንም ብለን እነዚህ ሰላማዊ ሰልፈኞች ከሆነ እኛን እንዲቀበሉን ማድረግ ነው። ካልሆነ ግን እነዚህን በኃይልም ቢሆን አስወግዶ ወታደራዊው በተለይ ደግሞ በአልቡርሃን የሚመራው group የበላይነቱን ይዞ መቀጠል አለበት እንጂ የአልቡርሃን ከዚህ ከምንድን ነው ከፉክክሩ ሜዳ ለቅቄያለሁ ብሎ መግለጫ መስጠት የለበትም እያለች ነው። በነገራችን ላይ በአልቡርሃንና በግብጽ መካከል ያለው ግንኙነት በተለይ በተለይ ዶክተር አብይ እና አልቡርሃን ናይሮቢ ላይ ከተገናኙ ወዲህ በጣም እየሻከረ መሆኑ እየተገለጸ ነው። ምክንያቱም ግብጾች እንዴት እኛን ሳያስፈቅድ ከዶክተር አብይ ጋር ፊት ለፊት ተገናኘ የሚል ከፍተኛ ቅሬታ እንዳሰሙ በጊዜው በሰዓቱ ብዙ መረጃዎችን ማድረሳችን ይታወሳል። ያ ቅሬታ አሁንም እንደቀጠለ መሆኑን ነው መረጃዎች የሚያሳዩት። የግብጽ ስጋት በመግለጫው ይዘት ብቻ ሳይሆን ጉዳዩን ለገለጸው ባለስልጣን ጭምር ነው። በመጀመሪያ ሀሚደቲ ማለት የግብፅን ካባ ለብሶ ለመግባት ፈቃደኛ ያልሆነ መሪ ነው ነው የሚሉት። ሀሚደቲን በፍጹም የሚደግፉት መሪ አይደለም፣ አይወዱትም። ለምንድን ነው እሷ የምትለው? ልክ እንደኛ ሆኖ የግብፅን ጥቅም ለማስከበር የሚሰራ ሰው አይደለም። ሀሚደቲ እኮ ትላለች በግብጽ ጥገኝነት ላይ ግልጽ አቋም ያለው ሲሆን ይህም የህዳሴው ግድብ ኃይል ከሲቪል መንግስት አንስተው ወደ ወታደራዊ መንግስት ለማስገባት ፈቃደኛ ባለመሆናቸው የህዳሴው ግድብ የሲቪሎች መቀለጃ እንዲሆን የፈቀደ ነው ነው የምትል። ሰውየው ወታደራዊ ኃይልና በሱዳን አካባቢ ያለው ሚናና የፖለቲካ ተጽዕኖ እያደገ መምጣቱን ግብጽ በደንብ ታውቃለች ብለዋል። እና የአልቡርሃን እና የሀሚደቲ ወታደራዊ ኃይል ብዙም ልዩነት የለውም እያለች ነውና በተቻለ አቅም ይሄ ሰው ደግሞ ግብጽን የሚጠላ ሰው ስለሆነ ይሄን ሰው ለማስወገድ መስራት አለብን እያለች ነው። ሀሚደቲ በካይሮ ፍረጃ የስትራቴጂ ጠላት ሆኗል። ምክንያቱም የህዳሴው ግድብ ኃይል ስትራቴጂ ፋይል ስለሆነ ግብጽም ይሄን ስትራቴጂ ወሳኝ ነገር አሳልፋ ቸል ብላ የማትሰጠው ጉዳይ ስለሆነ ነው ነው የምትል። እና ከዚህ ጋር ተያይዞ ብዙ ረጅም ነው በነገራችን ላይ። በተለይ በተለይ ደግሞ ባለፈው ሀሚደቲ ወደ ኢትዮጵያ መምጣታቸው ይታወሳልና ወደ ኢትዮጵያ የመምጣታቸው ጉዳይ በራሱ እስካሁን ግብጾችን እያንገበገባቸው ነው። እንዴት ሀሚደቲ በአንድ በኩል ኢትዮጵያ ይሄዳሉ፣ እንደገና ደግሞ በሌላ በኩል ደግሞ አልቡርሃን ከናይሮቢ ጋር ናይሮቢ ቁጭ ብለው ከኢትዮጵያው ጠቅላይ ሚኒስትር ከዶክተር አብይ ጋር ቁጭ ብለው ፊት ለፊት መነጋገራቸው ይሄ ለኛ ትልቅ ሽንፈት ነውና እያሉ ነው። እንግዲህ ይሄ የሚያሳየው ምንድነው? ግብጾች አሁን የሱዳን ፖለቲካም ላይም ቢሆን ግራ የተጋቡ መሆናቸውን ነው የሚያሳየው።
ጥሩ፣ ወደ መጨረሻው ርዕሰ ጉዳይ እንለፍ። የሱዳን የገንዘብ ሚኒስትር የተባበሩት መንግስታት ድርጅት ተወካይን እንዲባረሩ ጠየቁ የሚል መረጃ ነው።
አዎ፣ እንግዲህ ይሄ ቅድም በመግቢያችን ላይ እንዳልነው ሱዳኖች እንግዲህ ከዚህ ከዓለም አቀፉ ማህበረሰብ ጋር በተያያዘ እነሱም ብዙ ጫና እየደረሰባቸው መሆኑንና ተስፋ እየቆረጡ መምጣታቸውን ነው የሚያሳየው። ባለፈው ኢትዮጵያ ወደ አራት የሚደርሱ የተባበሩት መንግስታት ድርጅት ሰራተኞችን፣ በተለይ ወደ ሰባት ይደርሳሉ ይመስለኛል፣ በኢትዮጵያ ጉዳይ ላይ ጣልቃ ስለገቡ በሚል መባረራቸውን ተመልክቶ ብዙ ሚዲያዎች፣ በተለይ ዓለም አቀፍ ሚዲያዎች ኢትዮጵያ እንዴት ደፍራ እንዲህን አደረገች የሚሉ ነገሮችን ተመልክተን ነበረ። አሁን እንግዲህ የሱዳን የገንዘብ ሚኒስትር ተመሳሳይ ነገር እያሉ ነው ማለት ነው። የተባበሩት መንግስታት ድርጅት ተወካይ እንዲባረሩ ጠየቁ ነው የሚለው። አሸርቅ አልአውሰጥ ነው ይህን የዘገበው። የትናንትና ዜና ነው። የሱዳኑ የገንዘብ ሚኒስትር ኢብራሂም ጅብሪል በሱዳን የተባበሩት መንግስታት ድርጅት ተልእኮ ኃላፊ ቮልከር ፕሬዝ ከገለልተኝነታቸውን በመጠራጠር አጭበርባሪ በማለት የከሰሷቸው ሲሆን በአስቸኳይ ሱዳንን እንዲለቁም ጠይቀዋል ነው የሚለው። ለእነኚህ ሰውዬ ሱዳን ውስጥ በመቀመጥም የሱዳን መንግስት ተጠያቂ አድርገዋል ሲሉም መንግስታቸውን ተችተዋል። ጅብሪል ኢብራሂም በጋዜጣዊ መግለጫቸው ላይ እንዳሉት የቮልከር አቋም ግልጽ ነው፣ እሱ ገለልተኛ አይደለም። ይህን የምናገረው በመገናኛ ብዙኃን ፊት ነው እና በሱዳን ማንም ገለልተኛ ነህ ብሎ የሚያስብ እንደሌለ በቀጥታ ነግሬዋለሁ ብለዋል ነው የሚሉ፣ ለራሱም ነግሬዋለሁ ነው የሚሉት። የሱዳኑ የገንዘብ ሚኒስትር ጅብሪል ኢብራሂምም የተባበሩት መንግስታት ድርጅት ተልእኮ እንዲሰረዝ ጠይቀዋል ነው የሚለው። ገለልተኛ ያልሆኑ አስታራቂ ለአማላጅነት ብቁ አይደለም፣ መርሁም ህጉም የሚለው ገለልተኛ ያልሆነ አስታራቂ መሰረዝ አለበት ነው የሚለው ብለዋል። ኢብራሂም ለጋዜጠኞቹ እንደተናገሩት ቮልከር ገለልተኛ አይደለም ተብሎ ከተከሰሰ በኋላ ሀገሪቱን መልቀቅ ነበረበት፣ ግን የሱዳን መንግስት ይሄን ቸል በማለቱ ትክክል አይደለም ብለዋል ነው የሚለው። የገንዘብ ሚኒስትሩ አክለውም ለእኚህ ሰው ከሚገባው በላይ ክብር ሰጥተናቸዋል። እሳቸው ማለት እኮ የተባበሩት መንግስታት ድርጅት ሰራተኛ እንጂ ሌላ አይደሉም። ስራቸው ከአምባሳደር አይበልጥም እና እንዴት እነሱን ማባረር ያቅተናል ሲሉ መንግስታቸውንም የተቹበት ሁኔታ ነው ያለው። አምባሳደሮች የሹመት ደብዳቤ ሲያቀርቡ ከርዕሰ መስተዳደሩ ጋር ይገናኛሉ። መሰናበትና ግብይታቸውም የሚካሄደው በውጭ ጉዳይ ሚኒስቴር የበታች ጸሐፊ ደረጃ ነው። ኢብራሂም መንግስት በሩን የከፈተበትን ኃላፊነት ለዩኒታይምስ ተልእኮ ኃላፊ እንዲህ በማለት ተናግረዋል። በሮቹ ሁሉ ለእርሳቸው ክፍት ናቸው። ከፈለጉ የሉዓላዊነት ምክር ቤቱን ፕሬዚደንትና አባላትን ያገኛሉ፣ ሚኒስትሮችና ጠቅላይ ሚኒስትሩን ያገኛሉ። እንደፈለጋቸው ሆነዋል። ይህ ሁኔታ እንደ ሀገር አለቃ ሆኖ እንዲሰራ አድርጎታል። የእኛ ጥፋት ከሱ ጥፋት በላይ ነው። ምክንያቱም ይህን መፍቀድ አልነበረብንም። እኛ እንደ ሱዳናውያን ይህን ሰው ማባረር ነበረብን ብለዋል ነው የሚለው። ኢብራሂም ቮልከርን በሐሰት በመወንጀል የከሰሱ ሲሆን ዋና ጸሐፊው እሳቸውን ከሀገር ለመውጣት ውሳኔ እንዲወስዱ የተደረገበት ትክክለኛ ምክንያት እንደሆነ ቆጥረውት የተባበሩት መንግስታት ዋና ጸሐፊ ሰውየውን ለመልቀቅ ውሳኔ ያሳልፋል ብለን ጠብቀን ነበረ ይላሉ። ኢብራሂም የቮልከርን የሐሰት ውንጀላ የሶስትዮሽ ስልት በጁላይ 5 ለመንግስት ደጋፊ ኃይሎች የላከው ደብዳቤ የፖለቲካ ሂደቱን ለመሰረዝና በኋላም በመልእክተኞቹ የተፈረመ በስህተት እንደተገለጸ በስህተት እንደሆነ ግልጽ አድርገው ነበረ። እንደ ይቀጥሉና ነገር ግን ከጥቅምት 25 ውሳኔዎች በኋላ የጦር አዛዡ በሀገሪቱ ላይ የአስቸኳይ ጊዜ አዋጅ በማወጅ ጠቅላይ ሚኒስትሩና መንግስታቸውን ያሰናበቱና ፖለቲከኞችና በርካታ ሚኒስትሮችን በማሰር የተባበሩት መንግስታት ድርጅት በወሰነው እቅድ መሰረት ወታደራዊ መፈንቅለ መንግስት የተልእኮው እና አገዛዝ የወታደራዊ አገዛዝ መመለስ፣ ወደ ዲሞክራሲ ሽግግር ዞሮ ዞሮ መምጣት አለመቻል፣ እነዚህ በሀገራችን ላይ ምስቅልቅል የፈጠሩ ጉዳዮች ናቸው። ስለዚህ አሁንም ቢሆን እኒህ ሰው በሚባረሩበት ሁኔታ ላይ የአልቡርሃን መንግስት ውሳኔ ማሳለፍ አለበት የሚል እምነት አለኝ ሲሉ ለጋዜጠኞች ሰጥተዋል ነው የሚለው። እንግዲህ ዜናው በአጠቃላይ ይህንን ነው የሚመስለው። እንግዲህ ከዚህ የምንረዳው ምንድነው? ሱዳንም ከዚህ በተባበሩት መንግስታት ድርጅት ስም ወደ ተለያዩ ሀገሮች እየገቡ ሀገራትን በሚበጠብጡ ሰዎች ላይ እሱም ተመሳሳይ የሆነ ቅሬታ እያሰማ መሆኑን ነው እየተረዳን ያለ ነው። እንግዲህ ለዚህ መፍትሄው ያ ከሀገር ሉዓላዊነት በላይ የሚሆን ነገር የለም። ኢትዮጵያን ባለፈው የተባበሩት የመንግስታት ድርጅት ሰራተኞችን ስታባርር እነዚህ ሰዎች ከሀገር ሉዓላዊነት በላይ አይደሉም፣ ከሀገር ነጻነት በላይ አይደሉም። ሁሉም ከሀገር በታች ነው፣ ከሉዓላዊነት በታች ነውና ሁል ጊዜም ቢሆን ለሀገር ሉዓላዊነት አደጋ ናቸው ተብሎ በሚታሰቡ ጉዳዮች ላይ ዛሬ ነገ ሳይባል እርምጃ መወሰድ እንዳለበት ሱዳንም ተመሳሳይ እርምጃ ወስዷል ማለት ነው። ለዛሬው የነበረን የሚዲያ ዳሰሳ ይሄው ነው።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ስታደምጡ የቆያችሁት የሚዲያ ዳሰሳ ፕሮግራማችን ነው። የተከታተላችሁትን ይመስል ነበረ። መረጃዎችን ወደ እናንተ እያደረስን እኔ ሀያት ከማልና ኡመር መኮንን አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አብርሃም ሰብስቤ። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። በቀጣይ የሚዲያ ዳሰሳ ፕሮግራማችን እስከምንገናኝ መልካም ጊዜ።